በአሁኑ #ሽቀላ አዲስ የሚመሰረቱ ስራ ፈጣሪ ድርጅቶች ወይንም startups ከግል መዋለ ንዋይ ድጋፍ ሰጪዎች ጋር ያላቸው ግንኙነትና ሂደት ምን እንደሚመስል ከአይስ አዲስ መስራችና ዋና ስራ አስፈጻሚ ማርቆስ ለማ ጋር እወያያለሁ። ወደ ኋላ ደግሞ በ #ሽቄ በከተማችን ውስጥ ከሚታዩ ወጣ ያሉ የንግድ ስራዎች መካከል በመንገድ ላይ parrot ወይንም በቀቀን ከሚሸጥ ወጣት ጋር ቆይታ ይኖረኛል። ከዛ በፊት ግን ባሳለፍነው ሳምንት ያሉትን የቢዝነስ ዜናዎች መለስ ብለን እንመልከት። የገቢዎች ሚኒስቴር የኦዲት ግኝት የታየባቸው 899 ድርጅቶች ማግኘቱን አስታወቀ። ባለፉት 8 ወራት በ2078 ድርጅቶች ላይ የመስክ፣ የዴስክና አጠቃላይ ኦዲት መደረጉን በጉምሩክ ኮሚሽን ድህረ ዕቃ አወጣጥ ኦዲት ዳይሬክተር አለምፀሐይ ኃይሉ ገልጸዋል። ከእነዚህ ውስጥ 899ኙ የኦዲት ግኝት እንደታየባቸው ዳይሬክተሯን ጠቅሶ ሚኒስቴር መስሪያ ቤቱ በፌስቡክ ገጹ አስታውቋል። ኦዲት ከተደረጉ ድርጅቶችም 1.24 ቢሊዮን ብር ግኝት መገኘቱንም አስታውቋል። የኦዲት ግኝት የታየባቸው ድርጅቶች የተገኘባቸውን ገንዘብ ገቢ እንዲያደርጉ የተወሰነባቸው ሲሆን በቀጣይ አስተዳደራዊና ሕጋዊ እርምጃዎች እንደሚወሰዱም ተቋሙ ገልጿል። ተንቀሳቃሽ ንብረትን በዋስትና በማስያዝ ስራ ላይ የሚውል ብድር ማግኘት የሚያስችል ረቂቅ አዋጅ ባሳለፍነው ሳምንት ለሕዝብ ተወካዮች ምክር ቤት ቀረበ። የመንግስት ረዳት ተጠሪ ሚኒስትር ዴኤታ አምባሳደር መስፍን ቸርነት 96 አንቀጾች ያሉትን ረቂቅ አዋጅ ማብራሪያ ለምክር ቤቱም አቅርበዋል። ረቂቁ የንግድ ዕቃዎች፣ የግብርና ምርቶች፣ ንግድ፣ የአእምሯዊ ንብረትና ከቤት ወይም ከህንፃ ውጭ ያሉ ንብረቶችና ሌሎች ተንቀሳቃሽ ንብረቶችን እንደ ማስያዣ ማቅረብ እንደሚቻል ይደነግጋል። ለተንቀሳቃሽ ንብረቶቹ ወጥነት ባለው መልኩ የኤሌክትሮኒክ የምዝገባ ስርዓት እንደሚዘረጋ ረቂቁ ያሳያል። ምዝገባ የሚያከናውን የመያዣ ምዝገባ ጽሕፈት ቤት እንደሚቋቋምም ይደነግጋል። የተወሰኑ የምክር ቤቱ አባላት ረቂቅ አዋጁ ፍትህ ብሔራዊ ይዘት ያለው ስለሚመስልና በአገር አቀፍ ደረጃ ያለ ንብረት ላይ ተፈጻሚ የሚደረግ በመሆኑ በቅድሚያ የፌዴሬሽን ምክር ቤት ሊያዩ ይገባል ብለዋል። ረቂቁ በሁለት ድምፀ ተአቅቦና በአብላጫ ድምፅ ለፍትህና ዲሞክራሲያዊ ጉዳዮች ቋሚ ኮሚቴ ተመርቷል። በጋምቤላ ክልል 654.3 ሚሊዮን ብር የብድር ገንዘብ የያዙ 36 የእርሻ ፕሮጀክቶች ጠፍተዋል ተባለ። ይህን የገለጸው የሕዝብ ተወካዮች ምክር ቤት የገቢዎች በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ነው። ቋሚ ኮሚቴው ልማት ባንክ ከ9 ዓመት በፊት 3.7 ሚሊዮን ብር ብድር የሰጠባቸውን 189 የእርሻ ፕሮጀክቶች በጋምቤላ ከጎበኘ በኋላ ግኝቱን በምክር ቤቱ የፌስቡክ page አሳውቋል። ቋሚ ኮሚቴው ስድስት ሳይቶችን የተመለከተ ሲሆን ከእነዚህም መካከል ሁለቱ ብቻ በትክክል ስራ እየሰሩ መሆኑንም መታዘቡን አስታውቋል። ባለሀብቶቹ መሬቱን ከተረከቡ በኋላ የምንጣሮ ስራ ሰርተው ጥለው እየጠፉ መሆናቸውንና መሬቱ ለታለመለት ዓላማ አለመዋሉ በክልሉ ላይ ከፍተኛ የደን ጭፍጨፋ እያስከተለ እንደሚገኝ ቋሚ ኮሚቴው ያናገራቸው የክልሉ አመራሮች ገልጸዋል። ለአብነት አንድ ባለሀብት በራሱ በባለቤቱና በልጁ ስም 1600 ሄክታር መሬት ወስዶ ወደ ስራ እንዳልገባ ቋሚ ኮሚቴው መመልከቱ ተገልጿል። የክልሉ ኢንቨስትመንት ዳይሬክተር አቶ ኡጁሉ ኦኬሎ በብድር መልክ የተሰጠውን ገንዘብ የወሰዱት ሰዎች በሪል ስቴትና በሆቴል ግንባታ ላይ እንደተሰማሩም ተናግረዋል። ባለሀብቶቹን ለመያዝም ክልሉ ክትትሉን አጠናክሮ እንደሚቀጥል ተናግረዋል። ያሳለፍነው ሳምንት ቢዝነስ ክስተቶች እነኚህ ነበሩ። በዛሬው 101 የራስዎን የግል ድርጅት ለማቋቋም ምን እንደሚያስፈልገው እናያለን። አንድ ሰው የራሱን የንግድ ሊሆን ይችላል የሙያ ስራ ሊጀምር ይፈልጋል። ሆኖም እንዴት መጀመር እንዳለበት አያውቅም። እንደ ስራው አይነት የሚያስፈልጉት ነገሮች ሊለያዩ ቢችሉም ለሁሉም ስራዎች ተመሳሳይ የሆኑ ሁኔታዎች አሉ። አንደኛው የሚወዱትን ነገር መስራት ያስቡ። አንድ ስራ ፈጣሪን የሚገፋው ዋነኛው ኃይል ለሚወደው ነገር ያለው ጥልቅ ስሜት ነው። የራሱን ስራ ሲጀምሩ የሚሰሩትን ነገር እንደሚወዱት እርግጠኛ መሆን አለቦት። አንድ ስራን ለመጀመርና ስኬታማ ለማድረግ ብዙ ሰዓት፣ ጉልበትና ጥረት ስለሚያፈሱበት እንደሚወዱት ማረጋገጥ አለቦት። የገንዘብ ምንጭ ማዘጋጀት ሌላኛው አስፈላጊ ነገር ነው። የራሱን ስራ መጀመር ያለቦ አብዛኛውን አማካሪዎች እንደሚሉት ተቀጣሪ ሆነው ባለበት ጊዜ ነው። ምክንያቱም የራሱን ስራ እንደጀመሩ ወዲያውኑ ትርፍ ማግኘት ላይጀምሩ ይችላሉ። ተቀጣሪ መሆኑ በሽግግር ጊዜ ውስጥ ገንዘብ ኖሮት ሳይቸገሩ እንዲያልፉ ያደርጋል። የቡድን ስራ ጠንካራና ስኬታማ ድርጅት ለማቋቋም ቁልፍ ነው። የራሱን ስራ ሲጀምሩ በአንድ ወይም በሌላ መልኩ ድጋፍ ያስፈልጎታል። በገንዘብ ሊተመን የማይችል ልምድ የሚያጋሮት ሰው መምረጥ ወይም አማካሪ ማናገር ይችላሉ። ደንበኞች ማግኘትና ግንኙነት መፍጠር የሚቀጥለው አስፈላጊ አካል ነው። ሙሉ ለሙሉ ስራውን የግድ መጀመር የለቦትም። ደንበኞችዎን ማሰባሰብ ሲጀምሩ ለድርጅቶ አስፈላጊ ሰዎች ጋር ግንኙነት መፍጠር ያስፈልጎታል። ይህንን ሲያደርጉ ደንበኞችዎን ቀድመው እያዘጋጁ ነው ማለት ነው። በጽሁፍ ማስቀመጥና ማቀድም ይኖርቦታል። የቢዝነስ እቅድ ሰነድ ማዘጋጀት እጅግ በጣም አስፈላጊ ነው። አዲሱን የቢዝነስ ሀሳቦን እንዲረዱና እንዲመረምሩም ይረዳዎታል። ጥሩ የቢዝነስ እቅድ እውነታውንና ግምቶን ለይተው እንዲያዩ ያግዞታል። ይህንን ለማድረግ ሰፊ ጥናት ማድረግም ይጠበቅቦታል። የቢዝነስ እቅድ ለመጻፍ ካሰቡ ሰፊ ጥናቶችን ለማድረግ ዝግጁ ኖት ማለት ነው።
ጥያቄዎችን መጠየቅ፣ ድረገጾችን መጎብኘትና መጽሐፍትን ማንበብ ይኖርቦታል። የራሱን ስራ ሲጀምሩ ስለ ዘርፉ ጥልቅ እውቀት ኖሮት ያለውን ውድድር፣ የደንበኛ ባህሪያትን፣ ገበያው ላይ ያሉ እድሎችና አደጋዎችን በደንብ ሊረዱ ይገባዎታል። ይህንን በራስዎ ማወቅ ያልቻሉ ከሆነ ግን የባለሙያ ድጋፍ ማግኘት ግድ ነው። ስላሰቡት ንግድ ስራ ሁሉም ነገር ላይ ባለሙያ ላይሆኑ ይችላሉ፣ መሆንም አይጠበቅቦትም። ያው የመጀመሪያ ጊዜያት ላይ አብዛኛውን ስራዎች ራስዎ ሊሰሩ ቢችሉም የሆነ አይነት የባለሙያ ድጋፍ ያስፈልጎታል። የገንዘብ መጠባበቂያ ማዘጋጀትም ይኖርቦታል። የንግድ ስራው ስኬት በሰፊው financing ላይ መሰረት ያደረገ ነው። ስራውን ሲጀምሩ ከቻሉ በመቆጠብ ሲሆን ካልቻሉ ደግሞ የቢዝነስ ኢንቨስተሮች ወይም አበዳሪዎች ማግኘት አለቦት። ካፒታል ለማግኘት የተለያዩ መንገዶችን መጠቀም ሊኖርቦትም ይችላል። አብዛኛውን ጊዜ የግል አበዳሪዎች አዲስ ሀሳቦችን አይደግፉም። ምክንያቱም ሰፋ ያለ አደጋ ስለሚኖረው ነው። ሁሌም ከዚህ በፊት የተሰራባቸውና የተረጋገጠ ትርፍ ያስገኙ ስራዎች እንዲሆኑም ይፈልጋሉ። ከመጀመሪያ ለስራው የሚያስፈልጉ የግንኙነት ቁሶች ወይም መጠቀሚያዎች ማዘጋጀትም አለቦት። ይህም ማለት business card፣ ድረገጽ እና የስራ ኢሜል አድራሻ ማሰራት ይኖርቦታል። ከደንበኞቹ ጋር ሲነጋገሩ ሙያዊ ስነ ምግባርን በጠበቀ መልኩ መሆን አለበት። በመጨረሻም ህጋዊ ማዕቀፎን ጠንካራ ማድረግ አለቦት። የንግድ እንቅስቃሴውን ከሚሰሩበት ሀገር ህግና ድንጋጌዎች ጋር ማጣጣም ወደፊት ከሚመጡ ራስ ምታቶችና የፋይናንስ ቀውሶች ያድኖታል። የንግድ ስራው ህጉ በሚያዘው መልኩ ተመዝግቧል? ለሰራተኛዎቹ የህግ ማዕቀፍ ያስፈልጎታል ወይ? የግብር ሁኔታውስ ምን ይመስላል? እና የመሳሰሉ ጥያቄዎችን ከህግ ባለሙያ ጋር አብሮ በመሆን በግልጽ ማስቀመጥ አስፈላጊ ነው። ድርጅቱን ለማቋቋም ኢንቨስተሮች አስፈላጊ ናቸው ብለናል። እነዚህን ኢንቨስተሮች እንደ ልብ ማግኘት እንግዲህ አዳጋች ሊሆን ይችላል። ታዲያ ሲያገኟቸውስ እንዴት ያዋሯቸዋል? ግሩም የንግድ ሀሳብ ይኖሮታል። ይህን ሀሳብ ሊሸጡለት ያሰቡትን ሰው እንደ ድንገትም ይሁን ጠብቀውት ሊፍት ውስጥ አገኙት እንበል። ብዙ ጊዜም ስለሌለው በአጭርና በግልጽ መንገድ ሀሳቡን እንዲያቀርብሎት ጠየቆት። ይህንን እድል መቼም መልሶ ላያገኙት ይችላሉ። እንዴት ብለው ሀሳቡን ይገልጻሉ? በመጀመሪያ ማድረግ ያለቦ አጀማመሩን ጠንካራ ማድረግ ነው። የሀሳቡን እውን መሆን ወይም ስኬታማነት 80% መጀመሪያ ከአፎ በሚወጣው አረፍተ ነገር የሚወሰን ይሆናል። ይህ አረፍተ ነገር የሚሰማውትን ሰው ቀልብ በመሳብ ተጨማሪ ነገር ለመስማት ፍላጎት መፍጠር ይኖርበታል። ሁለተኛው ነገር ደግሞ ሀሳቡን ቅደም ተከተል መስጠት ነው። ሀሳቡን እንዲገዛ የሚፈልጉት ሰው ምን እንዲያውቅ እንደፈለጉ ግልጽ የሆነ እሳቤ ሊኖሮት ይገባል። ቅደም ተከተል በመስጠት እጅግ አስፈላጊ የሆነው ላይ ትኩረት ይስጡ። እዚህ ሂደት ውስጥ ትልቁ ዓላማው ሰው አንድ ነገርን እንዲያደርግ ማነሳሳት ነው። ይህን ለማድረግ የአድማጮን ቀልብ የሚስብ፣ በቀላሉ የሚያስረዳና የማይረሳ ታሪክ ለመናገር መዘጋጀት አለቦት። ከመናገሩ በፊት የንግግሮን እቅድ በትክክል ያውጡ። መናገር ለሚፈልጉት እያንዳንዱ ሀሳብ ደቂቃ መወሰንና ይህን ደቂቃ መጠበቅም አስፈላጊ ነው። በመጨረሻም ራስዎን ይሁኑ። ራስዎና ሀሳቦን ዘና ባለ መልኩ ቃል በቃል ለማስታወስ ሳይሞክሩ በጥሩ ስሜት ማቅረብ ነው። እነዚህን ቀላል መንገዶች ከተከተሉ ሀሳቡን በግልጽ መንገድ በማስተላለፍ ዓላማውን ለማሳካት ይችላሉ። አንድ ሰው ወደ ንግድ ስራ ሊቀየር የሚችል ሀሳብ ኖሮት ይህንን ሀሳብ ወደ ገቢ ምንጭ እንዴት መቀየር እንዳለበት ላያውቅ ይችላል። ይህንን ቢያውቅ እንኳን ድርጅቱን ለማቋቋም የተለያዩ ድጋፍ ያስፈልጉታል። ምክንያቱም አንድ የግል ድርጅት ማቋቋም ከፋይናንስ አንስቶ እስከ ሕግ ማዕቀፍ ማስቀመጥ ድረስ ዘርፈ ብዙ የሆኑ ችግሮች ስለሚኖሩት ነው። በዚህም ምክንያት በሀገራችን ውስጥ አሁን incubators ወይንም ጀማሪ ስራ ፈጣሪ ድርጅቶችን የተለያዩ አይነት ድጋፍ ሰጪ ድርጅቶች እየተፈጠሩ ነው። እነዚህ ድርጅቶች ጀማሪ ስራ ፈጣሪዎችን ከፋይናንስ አቅርቦት፣ የስራ ቦታና አስተዳደርን ማመቻቸት ላይ ድጋፍ ይሰጧቸዋል። ይህን የንግድ እንቅስቃሴ ሂደት በሀገራችን ምን እንደሚመስል ከአይስ አዲስ መስራችና ዋና ስራ አስፈጻሚ ማርቆስ ለማ ጋር አውርቻለሁ። ማርቆስ፣ ለዚህ ውይይት ፈቃደኛ ስለሆንክልኝ በጣም አመሰግናለሁ።
እኔ አመሰግናለሁ።
እሺ፣ startup ወይም አዲስ የሚመሰረቱ ድርጅቶች ሲባል ብዙ ጊዜ እንሰማለን አይደለ? ንድፈ ሀሳቡን ወይም ምንድን ነው፣ የትኞቹ ድርጅቶች ናቸው እስቲ startup ተብለው የተለያዩ የግል ኢንቨስተሮችን የሚፈልጉት? ምንድን ነው startup ለመባል የሚያስፈልገው ነገር?
Yeah, so startup የሚባሉ company ዎች በጣም ትልቅ idea ኖሯቸው ትንሽ team፣ ገና ደግሞ ሲጀምሩ ደግሞ ከ2 ዓመት በታች የሆኑ company ዎች startup ይባላሉ። ብዙ ጊዜ ሁለት አይነት አሉ። እነዚህ small and medium enterprise ወይም ደግሞ ጥቃቅን የሚባሉና startup የሚባሉ፣ እነሱ ልዩነት አላቸው።
እሺ፣
ስለዚህ ልዩነታቸው ምንድን ነው? ጥቃቅንና አነስተኛ የሚባሉ ድርጅቶች size ኣቸው ትንሽ ቢሆንም ግን የሚያተኩሩበት ገበያ አንድ አንድ ነገር ላይ ብቻ ያተኮረ ነው፣ ውስን ነው የሚሆነው።
ውስን ነው የሚሆነው።
Startup ከሆነ ግን ቶሎ scale ሊያደርግ የሚችል፣ በትንሽ ጊዜ ውስጥ የጀመረ ሆኖ ብዙ ጊዜ የአእምሮን ስራ ጋር የተገናኘ ዓለም አቀፍ የሆነ ገበያን ራሱ ማማከል የሚችል idea ነው። ለዛ ነው ለምሳሌ Uber ሲባል startup የሚባለው፣ ግን almost billion dollar ጋር የተገናኘ company ነው ማለት ነው።
ነገር ነው።
ስለዚህ እነሱ ሁለቱን ነገሮች ትንሽ ለይተን ማየት አለብን። አሁን ብዙ ጊዜ እኛ ትኩረት የምንሰጠው ጥቃቅንና አነስተኛ የሚባለው ላይ ነው።
Startup ሲባል ቀጥታ የሚገናኘው ከዛ ጋር ነው ማለት ነው።
Yeah, exactly.
እሺ፣ እኛ ሀገር እንግዲህ አሁን እነዚህ በተለያዩ ሰዓቶች የሚመሰረቱ startup ኦች አሉ። እኛ ሀገር ላይ ደግሞ እንደዚህ የግል አንደኛው ትልቁ ጥያቄ ያው የፋይናንስ የማግኘት ነገር ነው አደለ? ስለዚህ ሌላም የተለያዩ አይነት ድጋፎች አሉ ለእነዚህ ድርጅቶች የሚያስፈልጉ። Investor ኦች ወይም መዋዕለ ንዋይ ማፍሰስ የሚፈልግ ሰው ሲመጣ እስቲ እነዚህ startup ኦች ላይ ምን ምን ነገር ነው የሚፈልገው? ምን ምን ነገሮችን ነው አይቶስ እዚህ ድርጅት ላይ ወይ እዚህ startup ላይ ይሄን ያህል ባወጣ ያዋጣኛል ብሎ የሚያስበው?
አዎ፣ so አሁን ብዙ ጊዜ ጀማሪ ቢዝነስ የሚጀምሩ startup ኦችን ወይም ደግሞ ስራ ፈጣሪዎችን ስጠይቃቸው ትልቁ የምንፈልጉት ነው ሲባል ፈንድ ይላሉ ወይም ገንዘብ መዋለ ንዋይ ነው የሚሉት። ስለዚህ ወደኋላ ግን መለስ ብለህ ስጠይቅ ግን እነዚህ መዋለ ንዋይ የሚያፈሱ ወይም investor ኦች ደግሞ የሚፈልጓቸው የተለያዩ አይነት መስፈርቶች ይኖራሉ ማለት ነው። ስለዚህ በሁለቱ መካከል ትንሽ መተላለፍ አለ። ስለዚህ በመጀመሪያ ደረጃ ፈንድ ለማግኘት ወይም ኢንቨስትመንት ለማግኘት የሚያስፈልገው ጥሩ idea ወይም ደግሞ ጥሩ ሀሳብ ይዘን market ኡ ሊቀበሉ የሚችለው ውስጥ መግባት እንችላለን መጀመሪያ።
እሺ።
ከዛ ደግሞ የ market ውስጥ የሚያስፈልገውን ነገር ጥናት አድርገናል ወይ market research የሚባለውን እና ከሰዎች ጋር እንዴት ኔትወርክ አድርገናል የሚለውን ነገር ማየት አለብን። ሶስተኛ ምን አይነት team ነው ያለን፣ አብሮን ስራ የሚሰራ ወይም ደግሞ ሰራተኞቻችን ምን አይነት ናቸው የሚለውን ነገር ያሉ ማለት ነው።
እሺ።
ብዙ ጊዜ እንደውም መዋለ ንዋይ የሚያቀርቡ ሰዎች ከ idea ው በላይ invest የሚያደርጉት ሰዎች ላይ ነው፣ ሰው ላይ ነው invest የሚያደርጉት። ጥሩ management team አለው፣ ይሄ ሰው ያሰበውን ነገር ሊያደርግ ይችላሉ። የሚፈጠረው ስራ ወይም service ኡ product cycle የሚባለው እሱ ሊቀየር ይችላል። Even የ market አገር ውስጥ ያለው የ market system ኡ ራሱ ሊቀየር ይችላል። የማይቀየረው ነገር ምንድን ነው? ያ ያለው ሰው passion ኑ፣ የሚሰራው ስራ ምን ያህል ለሚሰራበት ስራ ምን ያህል ተሰጥቷል የሚለው ሀሳብ ነው ከሁሉም በላይ መዋለ ንዋይ የሚያፈሱ ሰዎችን የሚስባቸው ማለት ነው።
የሚስበው ነገር።
ከዛ በተጨማሪ ግን of course business model የሚባል አለ። እንዴት ነው ገንዘብ መስራት የምንችለው? አንዳንድ ጊዜ ጥሩ idea ይሆንና ግን ገንዘብ እንዴት መስራት እንደማንችል ያንን ነገር ለመዋለ ንዋይ ለሚያፈሱ ሰዎች ማሳየት አለብን።
እንዴት ነው ትርፉን የሚያገኙት?
Exactly። ብዙ ጊዜያችን እንደውም Excel sheet ላይ ነው ማሳለፍ ያለብን። እያንዳንዱ ቁጥሮች በደንብ መስራት አለባቸው። Projection የሚባለው የአንድ ዓመት ብቻ ሳይሆን እስከ 5 ዓመት ድረስም ማሰብ አለብን፣ እንዴት ነው ወደዛ መግባት የምንችለው የሚለውን ነገር ማለት ነው። ስለዚህ እነዚህን ነገሮች ነው ብዙ ጊዜ የሚያዩት። ብዙ ጊዜ ምንድን ነው like በተለይ አንዳንድ አሁን ይሄ ecosystem የሚባለው የ business environment ወይም አካባቢው እሱ ካላደገ ብዙ ጊዜ investor ኦች ለመግባት ይቸገራሉ።
Environment ኡ፣ አካባቢው።
ልክ እንደ ባንኮች ናቸው። እነሱም እኮ risk አለባቸው በጣም፣ እሱን መውሰድ ይፈራሉ።
ልክ ነው።
ስለዚህ ዛሬ ያወጣሁት ገንዘብ በተለይ ከ10 ከ20 ዓመት በኋላ ነው ያንን ገንዘብ return የምታደርገው፣ አብረህ መስራት የምችለው። ስለዚህ አገሪቷም ራሷ አብራ ከዛ ጋር እንትን ማለት አለባት። ስለዚህ የ startup ኦቹ ስራ የሚሆነው investor ኡን ብቻ ማሳመን ሳይሆን አጠቃላይ የ ecosystem የሚባለው ወይም ደግሞ አካባቢ በሙሉ የቢዝነስ ስራው እንዲያድግ የማድረግ ኃላፊነትም አለብን ማለት ነው እንደ startup።
Okay፣ investor ኦችስ ወይም እነዚህ መዋዕለ ንዋይ ሰዎች ምን አይነት ነገር ነው የሚያቀርቡት? ድጋፍ ሲባል የተለያየ፣ አሁን አንዳንዴ እነዚህ startup ኦች ብዙ ጊዜ አንተም እንዳልከው እኔም ቅድም ስል እንደነበረው የሚያተኩሩት ጥሬ ገንዘቡ ላይ አደለ? ይሄን ያህል ብር ለዚህ በዚህ ያህል አክሲዮን እሸጥልሃለሁ ወይም ያን ያህል ድርሻ እሰጥሃለሁ፣ ከዛ በኋላ ይሄን ያህል ብር ትሰጠኛለህ ነው። ግን እርግጠኛ ነኝ የተለያዩ አይነት ኢንቨስትመንቶች ወይም መዋዕለ ንዋዮች አሉ። እስቲ ለ startup ኦች በምን አይነት መልኩ ነው ከእናንተም ስራ አንጻር ብታስረዳኝ?
አዎ። ስለዚህ እኔ አሁን አይስ አዲስ ድርጅት run የምናደርገው incubator የሚባለውን service ነው።
እሺ፣
ያ ማለት ብዙ ጊዜ የሚመጣው መጀመሪያ ላይ ነው። አንድ ሰው early stage ወይም ደግሞ ገና ጀማሪ የሆነ ሰው ጥንስስ ሀሳቡን ይዞ ሲመጣ የት ጋ ነው ሀሳቤ ሊያሳድግልኝ የሚችል ሰው ማገኘው፣ የእውቀትና የ expert support ማገኘው፣ የምሰራበት ቦታ የማገኘው የት ጋ ነው፣ በእኛ በቴክኖሎጂ ላይ የምሰራ ደግሞ ከሆነ ኢንተርኔት infrastructure የት ጋ ነው ላገኝ የምችለው፣ የምሰራው ስራ ህጋዊ ነው አይደለም የሚለውን የህግ የማማከር ስራ፣ ፋይናንስ ላይ የ accounting የተለያየ አይነት እንዴት ነው ይሄን ወደ Excel መቀየር የምችለው የሚለውን እነሱን ነገሮች ሁሉ የምትሰራበት ቦታ ያስፈልጋል።
መጀመሪያ ማዕቀፉን ማለት።
እሱ incubation service የሚባለው ነው።
እሺ።
እዛ ጋር ግን አይቆምም። ስለዚህ አንድ ሰው በተለይ ከ investor ኦች የሚገኘው በጥሬ ገንዘብ ያለ commitment አይደለም። እሱ እንደውም ብዙ ጊዜ መጨረሻ ላይ የሚመጣ ነገር ነው።
እሺ።
መጀመሪያ የሚመጣው ነገር ምንድን ነው? Like ያንን የምትሰራበትን ስራ ላይ ያሉ ሰዎች ሊያማክሩ ወይ ደግሞ mentor ሊያደርጉ ይገባል ማለት ነው። ምክንያቱም አስቀድሞ market ውስጥ አሉ። እንዴት ከዛ ቢዝነስ ጋር የተያያዙ ሌሎች market ኡ ላይ ያሉ ነገሮች እንዴት እንደሚሰሩ ያንን ነገር የማማከር ስራ ይሰራሉ ማለት ነው። ይሄ ከገበያ ጥናት ጋር የተገናኘ ሊሆን ይችላል። ያንን የገንዘብ ልታገኝበት የምችልበትን መሰረታዊ የሆነ business model ኡን መቅረጽ ሊሆን ይችላል። ከዛ ባለፈ ግን ብዙ ጊዜ like እነዚህ መዋለ ንዋይ የሚያፈሱ ሰዎች already እዛ ገበያ ውስጥ ስላሉ ኔትወርክ አላቸው። ስለዚህ like ማን ምን መስራት እንደሚችል፣ ምን provide እንደሚያደርግ ስለሚያውቁ ከገንዘቡም በላይ ሊረዱ የሚችሉት እንደዚህ አይነት ነገሮችን በማቅረብ ነው። ስለዚህ ህይወትን ያቀሉልሃል ማለት ነው።
ደንበኞች፣ contact ኦችን ምናምን የመመስረት ነገር ነው የሚሆነው ማለት ነው።
Yeah, exactly። ያው ብዙ ምሳሌ መስጠት ይቻላል በዛ ዙሪያ ላይ። ከዛ ግን ያለፈ ብዙ ጊዜ like even ገንዘብ አግኝተህም raise ም ካረክ በኋላ፣ like ገበያ ውስጥም ከገባ በኋላ ማንም ሰው ስራ ፈጣሪ ወይ entrepreneur ተብሎ ሊወሰድ አይችልም። ስለዚህ የአመራር ተሰጥኦ ያስፈልጋል ማለት ነው። ሰራተኞችን እንዴት ነው ልትይዝ የምችለው?
ማስተዳደርም ያለብህ
ደንበኞችን እንዴት ነው እንትን ማድረግ ያለብን? እነዚህ ነገሮች አንዳንድ ጊዜ የ management ና ሳይንሳዊ የሆኑ ነገሮች ሊሆኑ ይችላሉ። አንዳንድ ጊዜ ደግሞ ከዛም ያለፈ ይሄ የድርጅታዊ ባህል የሚባለው organizational culture መፈጠር አለበት። ምን አይነት አንድ ሰው ከውጭ ሲሰማ እዛማ መስራት አለብኝ፣ አሁን ጉግል ሲባል ሁሉም ሰው ጉግል መስራት አለብኝ ይላል አይደል? ስለዚህ እንደዛ አይነት እዛ የምሰራበት መስሪያ ቤት መሆን አለበት ብሎ የሚያምንበት አይነት ድርጅት ለመፍጠር እንደዚህ አይነት support ያስፈልጋል። ብዙ ጊዜ ኢንጂነሮች ናቸው startup ለምሳሌ አሁን እኛ ላይ የሚጀምሩት ወይም ደግሞ ቴክኖሎጂ ላይ techie ዎች ናቸው።
ያስፈልገዋል።
ስለዚህ product ላይ ሲሰሩ በጣም በጣም ጥሩ ሊሆኑ ይችላሉ። ሰውን ግን manage ማድረግ ግን ሊከብዳቸው ይችላል።
ስለዚህ
የዛን ጊዜ እነዚህ መዋዕለ የሚያፈሱ ድርጅቶች ወይም incubator ኦች ሊሆኑ ይችላሉ። Like VC የሚባሉ venture capitalist፣ angel investor የሚባሉ ይኖራሉ። እነዚህ የተለያየ አይነት ገንዘብ የሚያቀርቡ ሰዎች እንደዚህ አይነት እርዳታዎችን ያደርጋሉ። ከገንዘብ በላይም ማለት ነው።
ማስተዳደሩም ላይም ይገባሉ ነው።
እዛ ላይም እርዳታ ያደርጋሉ ማለት ነው።
ሁለት አይነት ደግሞ ሰዎች አሉ እዚህ ላይ incubator፣ አንተም incubator ኦች አሉ። የመጀመሪያውን ደረጃ ላይ የሚያደርግ፣ ከዛ ላይ ደግሞ accelerator የሚባል ደግሞ አለ። ወይም የሚያፋጥኑ ወይም የሚያሳልጡ እንበላቸው አይደለ? ከሁለቱ ጋር ያለውን ልዩነት እስቲ ያስረዳል።
አዎ፣ አሁን እንደ ትምህርት ቤት የምትወስደው ከሆነ የምትመረቅባቸው እንትኖች አሉ አይደል? ዲፕሎማ፣ ዲግሪ እያልክ የምትለው አይደል?
ምን እየተባለ ነው?
ስለዚህ አሁን pre-incubation የሚባለው even incubation ከመግባት በፊት ያለው ነው። ያ ማለት idea ው እንደ ፕሮጀክት ሳይሆን እንደ ቢዝነስ ወደ መቀየር የምታደርገው ነው። እሱ ጋር ስትደርስ already pre-incubation አለፍክ ማለት ነው።
እሺ፣
Pre-incubation ከሆነ ግን ብዙ ጊዜ ሁለት ነገሮች ናቸው የሚጠበቁት። ይሄ minimum viable product የሚባለው ወይም ደግሞ ወደ ገበያ ልታወጣው የምችለው የመጀመሪያውን ምርት፣ የመጀመሪያውን የ test የምትሞክርበትን ምርት ማቅረብ ማለት ነው።
ምርት
እሱን ለማቅረብ አቅም ታዳብራለህ ማለት ነው። ከዛ ደግሞ ለመዋለ ንዋይ ለሚያፈሱ ሰዎች የሚሆን investment readiness ወይም ደግሞ like ለዛ ተዘጋጅተሃል፣ እዛ ላይ ነው የምትደርሰው። እሱን ካለፍክ በኋላ accelerator ግን already market ውስጥ ገብተሃል፣ ገበያ ውስጥ እየሸጥክ ነው ያለው፣ ያንን ምርት እያገኘ ነው ያለው።
ምርትና አገልግሎትን እየሰጠ ነው።
ከዛ ግን እንዴት ነው ልታስፋው የምችለው? አንደኛ የምርትህን የተለያየ አይነት ቅርጽና መልክ ያለው፣ የተለያየ አይነት አገልግሎትና አሰጣጥ ያለበትን ምርት እንዴት ነው ማቅረብ የምችለው? ካለህበት ገበያ እንዴት ነው ልታሰፋው የምችለው? ከአንድ ሱቅ ሳይሆን ሁሉም ቦታ ልደርስ የምችለው ማለት ነው። እሱ ላይ ስትደርስ accelerator አለ። Accelerator ብዙ ጊዜ ፈንድም አብሮት ይመጣል። ስለዚህ ብዙ ጊዜ አጭር ጊዜ ነው የሚሆነው፣ እንደ incubator ረዥም ጊዜ አይደለም። በሳምንታት ውስጥም ሊሆን ይችላል። ከዛ በኋላ like በጣም ላስረዳ የምችለው እንደ መኪና ቢሆን ሁሉ ነገር ሁሉንም ክፍል ከፈታታው በኋላ እያንዳንዱን አሻሽለህ መልሰህ መግጠም ማለት ነው accelerator ማለት። ስለዚህ ቢዝነሱ ሁሉን ነገር
አለው፣ ምርቱም አገልግሎቱም ይኖራል፣ ገበያ ውስጥ ገብቷል። ስለዚህ የማስፋት ስራውን እና ያንን ድጋፍ ለማድረግ የሚመጣ የገንዘብ ወይም እንደዚህ የአክሲዮን ሽያጭ ነገር ነው የሚሆነው ማለት ነው።
የማስፋት ስራ ይሆናል ማለት ነው። አዎ፣ exactly። ስለዚህ accelerator ኦቹም ብዙ ጊዜ ጥሩ የሆነ የመዋዕለ ንዋይ የሚያፈሱ investor ኦች network አላቸው። ስለዚህ ከዛ ጋር ያገናኘዋል ማለት ነው።
አሁን ደግሞ እስቲ ወደ እናንተ ስራ ልምጣና አይስ አዲስ ምን ያህል startup ኦችን ድጋፍ ሰጥታችኋል? ከግል investor ኦች ጋር አገናኝታችኋል? እስቲ ምን አይነት አገልግሎት ነው የምትሰጡት?
አዎ፣ የሚገርም like የአይስ አዲስ ስንጀምር ከ7-8 ዓመት በፊት ነው የጀመርነው በፈረንጅ አቆጣጠር 2011 ላይ።
እሺ፣
እና የዛን ጊዜ እንደውም ይሄ internet penetration፣ የኢንተርኔት
ተደራሽነቱ
ተደራሽነት 0.4 እጅ ነበር፣ percent አካባቢ ነበረ። ስለዚህ ብዙ ሰዎች እንዴት ነው ቴክኖሎጂ ላይ የሚሰራ Company ቴክኖሎጂ ላይ support የሚያደርግ incubation በእንደዚህ አይነት situation ውስጥ እንዴት ሊያድግ ይችላል የሚል ጥያቄም የሚያነሱበት ጊዜ እንደውም ትዝ ይለኛል፣ ስሙ መጥቀስ አልፈልግም እንጂ የዛን ጊዜ ላይ ሚኒስትር ዴኤታውን አናግሬው አይ startup ኦችማ ኢትዮጵያ ውስጥ መቼም
ልክ ነው። አይሆንም ተባለ።
ስለዚህ ያው መንግስት establish የሚያደርጉ ቢዝነሶች ናቸው የሚሆኑት። እና ከዛ አንጻር ስታየው በ7 ዓመት ጊዜ ውስጥ ኢትዮጵያ ውስጥ ያለው ይሄ entrepreneurship ecosystem የሚባለው እድገት በጣም ትልቅ ነው የታየው ማለት ነው።
ወጣቱ ከመቀጠር ምንድነው state of mind ወጥቶ ወደ ስራ ፈጣሪነት የገባበትም ጊዜ ነው።
So
ያ የ5 ዓመቷ 7 ዓመት እንዳልከው።
በጣም በጣም ትክክል። አዎ። ስለዚህ ይሄ entrepreneurship mindset የሚባለው አይምሯችንን እንደ ስራ ፈጣሪ አድርገን ማሰብ፣ የግድ የራስን እኮ ቢዝነስ መፍጠር፣ even company ውስጥ ራሱ ስትሰራ ድርጅት ውስጥ እንደዚህ አይነት አስተሳሰብ ሊኖር ይገባል።
ልክ ነው።
So እኛ በ7 ዓመት ውስጥ እስካሁን ድረስ 35 company ዎች አካባቢ ሰርተናል። በእኛ incubation ፕሮግራማችን ICE 180 የሚባለው 180 ቀን የሚያሳየው የሚቆዩበትን ጊዜ ነው፣ የ6 ወር።
እሺ፣ ምን አይነት አገልግሎት ነው እስኪ የምትሰጡት ወይ ምን አይነት ድጋፍ ነው ለእነሱ የምታደርጉላቸው?
አገልግሎታችን ሙሉ የሆነ ነው። ያ ማለት መጀመሪያ የ office space ን እንሰጣቸዋለን። ስለዚህ ከዚህ ሆነው ቢዝነሳቸውን፣ idea ቸውን፣ product ኣቸውን launch ማድረግ ይችላሉ ማለት ነው። ስለዚህ እንደ ራሳቸው ቢሮ ነው የሚጠቀሙበት አንደኛ።
እሺ።
ሁለተኛ mentorship እና coaching የሚባል አለ።
እሺ።
ቅድም እንዳልኩ like በዛ ስራ ላይ expert የሆኑ ወይም ደግሞ ባለሙያ የሆኑ ሰዎች አንድ በአንድ ለእያንዳንዱ startup ኦች ምክርና የማማከር አገልግሎት ይሰጣሉ ማለት ነው።
ይሰጣል። Okay።
ከዛ በተጨማሪ ደግሞ መዋለ ንዋይ የሚያፈሱ ሰዎችን ማገናኘት ስራ እንሰራለን ማለት ነው። ስለዚህ እኛ ራሳችን እዛ ቢዝነስ ወይም ንግድ ላይ ፍላጎት አለን ወይም ደግሞ share አለን። ስለዚህ የነሱ ጀማሪ ቢዝነሶች ማደግ ነው ለእኛም ገቢ።
አብሮ ተያያዥነት ነው ያለው ለገቢም የሚሆነው
Otherwise startup ኦቹ successful የማይሆኑና የማያድጉ ከሆነ የእኛም ቢዝነስ አይሰራም ማለት ነው። ዋናው business model ኡ ከዛ ጋር አብሮ የተቆራኘ ነው። ስለዚህ ሙሉውን support ነው የምንሰጠው ማለት ነው። ከዛ technology development ወይም product development የሚባል አለ።
የምትሰጡት።
እንዴት ነው አንድን የቴክኖሎጂ product ወደ market ማስገባት የሚችለው፣ ኢንዱስትሪ የሚፈልገው አይነት አሰራር እንዴት ነው መፍጠር የሚችለው የሚለውን support እንሰጣለን። ከዛ በተጨማሪ እስካሁን ድረስ እንደውም ወደ 16 አካባቢ የሆኑ የኢትዮጵያን company ዎችን ውጭ ሀገር exposure፣ የተለያዩ international competition ኖች ላይ investment pitch እንዲያደርጉ ወይም ደግሞ ለ investor ኦች ስራቸውን እንዲያቀርቡ እስካሁን ድረስ አመቻችተናል።
Okay።
ብዙ ቦታ አሜሪካ፣ ሄልሲንኪ፣ ስዊዘርላንድ፣ ሩዋንዳ የተለያዩ።
16። የገበያ ድርሻ ላይ ራሱ እየሰሯቸዋላቸው ነው ማለት ነው።
ከዛ ውጭ እነሱንም ራሱ innovation promote ማድረግ፣ አሁን ለምሳሌ የ Pan African network ልክ እንደ አፍሪካ ህብረት እንደሚባለው እንደዛ የሆነ ልክ እንደኛ ተመሳሳይ ስራ የሚሰሩ አፍሪካ ውስጥ አሉ። 40 ተመሳሳይ የሆኑ hub ኦች አባል የሆኑበት ማለት ነው።
Okay፣
በዛ መልኩ አሁን አዲስ product ሲፈጠር እዚህ ውስጥ ሁሉም ቦታ ላይ promote የማድረግ፣ ሌላ ቦታም launch የማድረግ እንደዚህ አይነት ስራ globally፣ just አፍሪካ ውስጥ ብቻ ሳይሆን ማለት ነው።
እንዲደረግ ማለት ነው። የአጋርነት ስራ ላይ አንድ ላይ የሚሆነው በማህበር ነው የሚሰራው ማለት ነው።
Exactly፣ እንደዚህ አይነት ስራዎችን support እናደርጋቸዋለን ማለት ነው። ከዛ ውጪ ይሄ ምን የሚባለው like መሰረታዊ የሚባለው ለምሳሌ እንደ accounting፣ የህግ ማማከር ከዛ ጋር ይሄ
እንዴት ነው ራሱ አንድ ሰው ሀሳብ ኖሮ ድርጅት እንዴት ነው የምከፍተው የሚለውን ነገር ጀምሮ ማለት ነው።
yeah, exactly፣ ብዙ ጊዜ team አይኖርህም። ሁለት ሶስት ሆነ ኢንጂነር ነው የምትሆነው፣ የ computer scientist ተማሪ ነው የምትሆነው። ሌሎች ለአንድ ድርጅት ግን የሚያስፈልጉ ግብአቶች፣ expert ኦች ያስፈልገዋል። እሱን ማሟላት ማለት ነው።
ልክ ነው።
ያንን ነገር የግድ መቅጠር አያስፈልጋቸውም ሰዎችን፣ እኛ ያንን ነገር support እንሰጣቸዋለን ማለት ነው።
እሺ፣
መጨረሻ ላይ ምንድን ነው የሚሆነው ማለት ነው? ያንን ትንሽ company ወደ ትልቅ company ራሱን ችሎ እንዲወጣ፣ ብዙ ሰራተኞች መቅጠር እንዲችል፣ ብዙ tax መክፈል እንዲችል እንደዛ የማድረግ ስራ ነው የሚሰራው ማለት ነው መጨረሻ ላይ።
በጣም ደስ ይላል።
እሺ፣ አመሰግናለሁ በጣም እኔም።
አመሰግናለሁ ለቆይታችን ማርቆስ። እሺ።
እሺ።
በዛሬው #ሽቄ በከተማችን ውስጥ ከሚታዩ ወጣ ያሉ የንግድ ስራዎች መካከል parrot ወይም በቀቀንን ከሚሸጥ አንድ ወጣት ጋር ቆይታ ይኖረኛል።
እውነት ነው።
ሰላም፣
ዋ ግልጽ ነው።
እንዴት ነው? ስምህ ማን ነው?
ዳንኤል አሰፋ።
እሺ ዳንኤል፣ እስቲ አሁን እዚህ ጋር ያገኘው እነዚህን parrot ኦች የእንጀራ ጉዳዩ ላይ ሆነ ነው አደለ?
የእንጀራ ጉዳይ በቅ ብዬ
እስቲ እነዚህን በቀቀኖች እንዴት ነው መሸጥ አስብ የጀመርከው?
ከውጭ ዜጋ ቤት ውስጥ ገዝቻቸው ትርፍ ለማግኘት እየተሯሯጥኩበት ነው። እውነት ነው።
እሺ ከየት አሁን ስንት ገዛሃቸው?
እነዚህ 4,000 ነው። 2,000 2,000 በጥቅል።
አንዱ ስንት ነው?
አንዱ ሳይሆን ሁለቱን አንድ ወንድ አንድ ሴት ስለሆኑ በአግባቡ የ8,000 ብር ጥያቄ ቅድሚያ የመጣ እድለኛ እንሸልማለን።
እሺ በ8,000።
አዋ እውነት ነው።
እና ይህን ስራ ስትጀምረው የመጀመሪያ ነው እዚህ?
ሰነበትኩ።
ኧረ ምን ያህል ጊዜ ሆነ?
ከአንድ 3 ወር እየሞላኝ ነው።
3 ወር እየሞላ ነው።
አዎ።
በቀን እስቲ ምን ያህል ትሸጣለህ?
በቀን አራት፣ ሶስት፣ ሁለት ይሸጣሉ እንደዚህ።
እነዚህ ወንድና ሴቱን አንድ ላይ አድርገህ።
እውነት ነው። አዎ።
ሌላ ስራ ላይ ነበረ ከዚህ በፊት ተሰማርተህ የነበረው?
ፓፒ ፓፒ የሚባለው ነው ያደለው ምን original ነጋዴው እውነት ነው።
አንተ ራስህ የሰራኸው original ኡ አንተ ነበርክ። እሺ እስቲ አሁን እነዚህ አሁን እኔ መግዛት ብፈልግ አንዱን ነጥለህ ትሸጥልኛለህ?
እንደ ሰላቢ አልሸጥም። አንዱ ወንድና ሴቷን አንድ ላይ ለ share ገብተህ ነው።
አንድ ላይ ለ share ነው የሚሆነው። እሺ እስቲ ሌላ ነገሮች አሁን ይሄንን መንገድ ላይ ነው የምትሰራው።
እውነት
ወደፊት ምን አይነት ስራ እያሰብክ ነው ታዲያ?
እሱ ያውቀዋል።
እሱ ነው በቃ ያ ነው። አንተ ግን ምን እያሰብክ ነው? እስቲ በውስጥ
ከዚህ በኋላ ደግሞ ከበቀቀን ሌላ ከካሮት ሌላ ዶጎቼንም አሁን አልተውም።
እሺ አሁን ሌላ አይነት ወፎች አሉ። እስቲ ለ parrot ኦችን ለምን መረጥካቸው?
ወዝ ስላላቸው
ወዝ ስላላቸው ምን አይነት ማለት ወዝ ማለት
ግንባራቸው ራሱ ማስታወቂያ ነው።
እንዴት?
ወንድ ሴት በመሆናቸው ተፈላጊ ናቸው። ከዛ አንጻር
እሺ ሌላ አይነት ወፎችን ለምን ታዲያ አላሰብክም? ይሄንን ለምን መረጥክ ታዲያ?
ጥቅም ስላላቸው ለቤተሰብ ፍቅር ማጫወቻ ለልጆች እውነተኛ ቃል ስለሆኑ ጠቃሚ ናቸው።
ምን አይነት እነሱ
አዋ ሱፍ ነው የሚጠቀሙት።
ምን
ሱፍ ቤት ያፈረሰ ሱፍ ጽድት ያለ
ሱፍ ነገር ከሱፍ ውጭ አይበሉም? ምን?
ሱፍ፣ ቲማቲም፣ እንደገና ደግሞ በቆልት።
እሺ ሱፍ፣ ቲማቲም እና እሺ እና እነሱን ብቻ ነው የሚበሉት?
እውነት ነው። በቆልት እውነት ነው።
እና ምን ያህል ታወጣባቸዋለህ? እስቲ ምን ያህል አሁን ለማሳደግ ምን ያህል
የአራት ሺህ ብር ጥያቄ ቅድሚያ የመጣ እድለኛ እንሸልማለን።
አይ ነው ምን ያህል ታወጣባቸዋለህ?
ምን ወጪ
አንተ በቀን ለምግባቸው ምናምን ምናምን ለማጸዳት
በቃ ቢያንስ 300 ብር በቀን አጠፋባቸዋለሁ።
300 ብር በቀን ታጠፋለህ?
አዎ ማስረጃውን ከነ ምልክቱ አሳይ።
እንዴት? እነዚህን ነገር ይሄንን ነው የምታበላቸው?
አዎ ግድ ነው። እውነት ነው።
በጣም በጣም ጎበዝ፣ በጣም ጎበዝ። Thank you።
የዛሬው #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ። ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎኑ ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያገኙ።